ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በዛሬው መረጃ በሀገራችን ኢትዮጵያ የተከሰተውን የኑሮ ውድነት የምንዳስስ ይሆናል። በቀን አንዴ የምመገብበት ቀናቶች ብዙ ናቸው። በትራንስፖርት ታሪፍ ጭማሪ ኑሮዬ ተመሰቃቅሏል። የአዲስ አበባ ከተማ ነዋሪ። በየዕለቱ የምንለቃቸውን መረጃዎች እንዲደርሱ subscribe ያድርጉ። የቀረበው መረጃ ላይ ለሌሎች እንዲደርስ share ያድርጉ። ሀሳብና አስተያየቱን ደግሞ comment ላይ ያስቀምጡልን። አዲስ አበባ፣ ጥቅምት 27 2017 ዓ.ም። መንግስት ከጥቅምት 6 ቀን 2017 ዓ.ም ጀምሮ ተግባራዊ ያደረገው የትራንስፖርት ታሪፍ ጭማሪን ተከትሎ የአዲስ አበባ ነዋሪዎችና ወደ ከተማዋ በመመላለስ የሚሰሩ ሰራተኞች ለከፍተኛ የኑሮ ቀውስ መዳረጋቸውን ይገልጻሉ። ባለፉት 3 ዓመታት በኢትዮጵያ ከፍተኛ የነዳጅ ዋጋ ጭማሪ እየተስተዋለ የሚገኝ ሲሆን፣ ካለፉት ዓመታት ከፍተኛ የሆነ አዲስ የነዳጅ ዋጋ ጭማሪ በዚህ ዓመት መስከረም ወር ተግባራዊ ተደርጓል። ጭማሪው የዓለም የነዳጅ ዋጋ መለዋወጥና በሀገሪቱ ገበያ መር የውጭ ምንዛሬ ዋጋ ተመን ጋር ተያይዞ ተግባራዊ የተደረገ መሆኑን መንግስት አስታውቋል። በዚህም መሰረት የቤንዚን ዋጋ በሊትር ከ77 ብር 65 ሳንቲም ወደ 91 ብር፣ ናፍጣም ደግሞ ከ79 ብር 75 ሳንቲም በሊትር ወደ 90 ብር ከፍ ብሏል። በዚህም ምክንያት ከዚህ በፊት ከነበሩ የታሪፍ ጭማሪዎች ከፍ ያለ የታሪፍ ማሻሻያ በያዝነው ወር ተግባራዊ ተደርጓል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ከጥቅምት 6 ቀን 2017 ዓ.ም ጀምሮ ተግባራዊ ባደረገው አዲስ ታሪፍ መሰረት ዝቅተኛ የጉዞ ርቀት ከ4 ብር ከ50 ወደ 10 ብር ከፍ የተደረገ ሲሆን፣ ከፍተኛ ርቀት ደግሞ ከ14 ብር ጭማሪ ወደ 65 ብር አድጓል። በርካታ የትራንስፖርት አገልግሎት ሰጪዎች ከተጨማሪው ታሪፍ በላይ ተጨማሪ ክፍያ እያስከፈሉ እንደሚገኙም የመዲናዋ ነዋሪዎች ይገልጻሉ። ይህም በዕለት ተዕለት እንቅስቃሴያቸው ላይ ከፍተኛ ተጽዕኖ ማሳደሩንና ቀድሞውኑም ትግል ከገጠሙት ኑሮ ውድነት ላይ ተጨማሪ ቀውስ እንዳስከተለባቸው ነዋሪዎች ተናግረዋል። ኑሮዬ ተዘበራርቋል። የመንግስት ሰራተኛ ነኝ። 4000 ብር በወር ይከፈለኛል። ከዚህ ቀድሞ ለትራንስፖርት በወር እስከ 2500 ብር አወጣ ነበር። በቅርቡ የታሪፍ ጭማሪ ከተደረገ በኋላ ደግሞ እስከ 3500 ከዛም በላይ አወጣለሁ። ይሄ ማለት ሰርቼ ለትራንስፖርት ነው ደሞዜ የሚውለው ማለት ነው ሲሉም ስማቸው እንዳይገለጽ የጠየቁ አንድ የመዲናዋ ነዋሪም አማረዋል። ነዋሪዋ ከዚህ በፊት ወጥቶ መግባትም አንድ ነገር ነው ብዬ ነበር ተመስገን እያልኩ ስኖር የነበረው፣ አሁን ግን ሁሉም ነገር ያደክማል ሲሉም ያሉበትን ሁኔታም አስረድተዋል። ለምናሳድጋቸው ልጆች ስንል ምግብ እኔም ሆንኩ ባለቤቴ በአግባቡ ተመግበን አናውቅም። የምሳም ሆነ የእራት ሰዓት የምናሳልፍበት ጊዜ አለ። ከሸገር ከተማ አስተዳደር በኮዬ ፈጬ ክፍለ ከተማ ወደ አዲስ አበባ በመመላለስ የሚሰሩት አቶ ወንደሰን ሽፈራው በትራንስፖርት ታሪፍ ጭማሪ ምክንያት ኑሯቸውን መናጋቱ ይገልጻሉ። ቀድሞውኑም በሰቆቃ ነበር የምንኖረው ሲሉም ንግግራቸውን የጀመሩት የሁለት ልጆች አባት የሆኑት አቶ ወንደሰን፣ ወር ጠብቀን የማገኛትን ደሞዝ ለቤት አስቤዛ፣ ለልጆች የትምህርት ክፍያ፣ ለትራንስፖርት ወዘተ ከፋፍዬ ነው የምኖረው። ያም ሆኖ በቅቶኝ አያውቅም። እኔም ሚስቴም ከወዳጆቻችን በብድር በሌላም በሌላም እየሸፋፈንን ነው የምንኖረው ሲሉም ተናግረዋል። ቀጠል አድርገውም ለምናሳድጋቸው ልጆች ስንል ምግብ እኔም ሆንኩ ባለቤቴ በአግባቡ ተመግበን አናውቅም። የምሳም ሆነ የእራት ሰዓት የምናሳልፍበት ጊዜ አለም ይላሉ አቶ ወንደሰን። አክለውም በየጊዜው በትራንስፖርትና በሸቀጣሸቀጦች ላይ የሚታየው የዋጋ ጭማሪ ቤተሰባቸውን በከፍተኛ ስጋት ውስጥ ሆኖ ኑሮውን እንዲገፋ እንዳደረገም ገልጸዋል። ሌላኛው የአዲስ አበባ ነዋሪ ልደታ አካባቢ በሚገኝ የግል ድርጅት ነው ተቀጥሬ የምሰራው። በወር 10,000 ብር ይከፈለኛል። ድሮ ቢሆን ይሄ ገንዘብ ብዙ ነበረ። አሁን ግን ከወር እስከ ወር አድርሶኝ አያውቅም። እናቴ ጋር ነው የምኖረው። ብቸኛ ልጇ ነኝ። እኔ ነኝ ለቤታችን የሚያስፈልገንን ሁሉ ለማሟላት የምሞክረው። አሁን ግን ፈተና ውስጥ ገብተናል ትላለች። ነዋሪዋ አክላም በትራንስፖርት ታሪፍ ላይ የተደረገው ጭማሪ አግባብና ወቅቱን ያገናዘበ አለመሆኑንም ገልጻለች። የምኖረው ካራ ነው። ከካራ ልደታ እየተመላለስኩ ነው የምሰራው። ታክሲ ታሪፍ በጣም ነው የተጨመረው። በተለይ ስራ መውጫ ሰዓት ላይ ባለታክሲዎች እጥፍ ያደርጉታል። አሁን ካለው ታሪፍ በላይ ተስማምተህ እንድትገባም ትገደዳለህ። ግዴታ ይሆናል ወይም ደግሞ ይቆራርጡታል ጉዞውን። ለምሳሌ ከዚህ ከልደታ ካራ የሚሄደውን ሰው መጀመሪያ እስከ አየር ጤና 30 ብር ከፍሎ እንዲሄድ ያደርጉትና ከዛ ደግሞ ቀሪውን መንገድ 15 ብር ከፍሎ እንዲሄድ ያደርጉታል ማለት ነው። ስለዚህ ስትሄድ 45 ብር፣ ስትመለስ 45 ብር፣ በአጠቃላይ 90 ብር ለትራንስፖርት ታወጣለህ ማለት ነው ያሉት ነዋሪዋ አክለውም ይህንን በወር ሲታሰብ አስቤዛን ጨምሮ ከሌሎች ወጪዎች ጋር ተደምሮ አንጎልህ ነው የሚዞረው። ብቻ ደህናውን ጊዜ ያምጣልን ነው የሚባለው ሲሉም ተናግረዋል። ቁርስና ምሳ ሳልበላ ከስራዬ ውዬ ደክሞኝ ወደ ቤት ለመግባት ስል ረጅም የአውቶቡስ ሰልፍ ይጠብቀኛል። ተራ እስከሚደርሰኝ ለረጅም ሰዓት ቆሜ መጠበቅ ግዴታዬ ነው። ምግብ ሳልበላ ስለምውል ከድካም ጋር ተጨማምሮ ያዞረኛል፣ እንደ መውደቅም ያደርገኛል። በቃ ኑሮዬ ይህ ነው። አቶ ታከለ ስማቸው የተቀየረ ነዋሪ።
የአዲስ አበባ ትራንስፖርት ቢሮ ይህ ተግባር እየተፈጸመ መሆኑን ባወጣው አጭር መግለጫ አስታውቋል። ቢሮው አንዳንድ የትራንስፖርት አገልግሎት ሰጪ አሽከርካሪዎች ከታሪፍ በላይ የማስከፈል ህገወጥ ድርጊት እንደሚፈጽሙና ህጋዊ የታሪፍ መጠኑን ለተጠቃሚው ግልጽ ቦታ ላይ እንዳላስቀመጡም ማረጋገጥ ችያለሁም ብሏል። አክሎም ከታሪፍ በላይ ለሚሰሩና ታሪፍ ለተጠቃሚው በማያሳውቁ አገልግሎት ሰጪዎች ላይ ከቅጣት ያለፈ እርምጃ ቢሮው የሚወስድ መሆኑንም አሳስቧል። በቀን አንዴ ብቻ የምበላባቸው ቀናቶች ብዙ ናቸው ሲሉም ለአዲስ ስታንዳርድ የተናገሩት ሌላኛዋ ለአዲስ አበባ ነዋሪ ከተማ መነን አካባቢ ነዋሪ የሆኑት አቶ ታከለ ስማቸው የተቀየረ ሲሆን በየጊዜው በትራንስፖርት ታሪፍ እና በአጠቃላይ የዋጋ ንረቱ መፍትሄ እንዲበጅለት መንግስት አስፈላጊውን ሁሉ ማድረግ እንዳለበትም ይገልጻሉ። የሁለት ልጆች አባትና ተቀጣሪ ነኝ። አንዷ ልጄ ስምንተኛ ክፍል ናት። ትንሿ ደግሞ አምስተኛ ክፍል ደርሳለች። ባለቤቴም እንደዚሁ በግል ክሊኒክ በእንግዳ ተቀባይነት ተቀጥራ ነው የምትሰራው። ሁለታችንም የወር ደመወዛችንን ስንቀበል የየዕለት ወጪዎቻችንን አስልተን ተሳቀን ነው ወር እስከ ወር የምንደርሰው። በቀን አንዴ ብቻም የምበላባቸው ቀናቶችም ብዙ ናቸው። ኑሮዬ ተመሰቃቅሏል ሲሉም ነዋሪው በምሬትም ገልጸዋል። ነዋሪው አክለውም ቁርስና ምሳ ሳልበላ ከስራዬ ውዬ ደክሞኝ ወደ ቤት በመግባት ረጅም የአውቶቡስ ሰልፍ ይጠብቀኛል። ተራ እስከሚደርሰኝም ለረጅም ሰዓት ቆሜ መጠበቅ ግዴታዬ ነው። ምግብ ሳልበላ ስለምውልም ከድካም ጋር ተጨምሮ ያዞረኛል፣ እንደ መውደቅም ያደርገኛል። ከዚህ ሁሉ በኋላም አምሽቼ ቤቴ ስገባ እኔና ባለቤቴ ያለችውን ቤት ያፈራውን ከልጆቻችን ጋር ተቃምሰን እንተኛለን። ደግሞም ይነጋል ይመሻል። ይሄው ነው በቃ ኑሯችንም ብለዋል። ነዋሪው አያይዘው መንግስት በየጊዜው ለሚታየው የትራንስፖርት ታሪፍ መጨመርና የኑሮ ውድነት መፍትሄ ይስጠን ሲሉም ተማጽነዋል። ነዋሪነታቸው በሸገር ከተማ ቱሉ ዲምቱ ክፍለ ከተማ የሆኑት አንዲት ግለሰብ በበኩላቸው የትራንስፖርት ታሪፍ ላይ የተደረገው ጭማሪ አብዛኛውን እንቅስቃሴያቸውን እስከ መግታት ሲያደርሰው ያላቸውንም ስጋት ለአዲስ ስታንዳርድ ገልጸዋል። የምኖረው ቱሉ ዲምቱ ነው። በአንድ ድርጅት ውስጥ በጸሐፊነት ተቀጥሬ ነው የምሰራው። በወር 7400 ብር ይከፈለኛል። አሁን ላይ ለቤት ኪራይ፣ አስቤዛ፣ ለትራንስፖርት፣ ለሌላውም ስል ከገቢዬ ይልቅ ወጪ ይበዛል። በዙሪያዬ ካሉ ወዳጆች ያልተበደርኳቸው የሉም። ሁሌም የሰው እጅ ደግሞ ማየት አታካች ነው ይላሉ። እውነት ለመናገር ለእኛ ለሾፌሮች ተመጣጣኝ ነው አሁን። ህዝቡ ግን ያሳዝንሃል። በቃ ብዙ ጊዜ ጭቅጭቅ ነው ተሳፋሪ ጋር። ጫናውን ለመቀነስ በመንግስት በኩል ድጎማ ወይም በሌላ መንገድ ቢታሰብበት ጥሩ ይመስለኛል። የታክሲ አሽከርካሪ አሁን ላይ የሚጨመር እንጂ የሚቀንስ ነገር ፈጽሞ የለም። የምግብ ዋጋ ይጨምራል፣ የትራንስፖርት ታሪፍም ይጨምራል። ወርሃዊ ገቢያችን እዚያው ባለበት ሆኖ ኑሮ ውድነቱ ግን እያደር ብሶበታል ያሉት ነዋሪው አሁን በቅርቡ ተግባራዊ መደረግ የጀመረው የትራንስፖርት ታሪፍ ጭማሪ ወትሮውንም የዕለት ተዕለት ወጪ ገቢያችን ጥንቃቄ አስልተው ለሚጠቀሙ ሁሉ ዱብዳ እንደሆነም ይገልጻሉ። የየዕለት ወጪ ተመዝግባለች፣ አውቃታለሁ። ከዚህ ፈቀቅ ማለት አልችልም። 5 ብር ባጎድል ያቺ እየተጠራቀመች ወር እስከ ወር ቀርቶ ደሞዝ በወጣ በ15 ቀን ውስጥ እንቅስቃሴ ሁሉ ሊቆም ይችላል። ደሞዜ ባለበት ነው። ትራንስፖርት ታሪፍ ግን ጨምሯል። እኔ ግን ከቱሉ ዲምቱ ጀምሮ እስከምሰራበት መስሪያ ቤት ድረስ ቢያንስ በትንሹ ሁለት ታክሲ ይዛለሁ። በየጊዜውም የሚደረገው የታሪፍ ጭማሪ ኑሮዬን አከብዶታል። ምኑን ከምኑ እንደማደርገው መላ ቅጡ ጠፍቶኛል። ደንዝዤ ቁጭ ያልኩበትም ሁኔታ ነው ያለውም ብለዋል። የታክሲ ሹፌር የሆኑት አቶ ፈለቀ ጌታሁን በቅርቡ የተደረገው የታሪፍ ጭማሪ ለሾፌሮች ተመጣጣኝ ቢሆንም በሕዝብ ላይ ጫና እንደሚፈጥርም ይገልጻሉ። እውነት ለመናገር ለእኛ ለሾፌሮች ተመጣጣኝ ነው አሁን፣ ህዝቡ ግን ያሳዝንሃል። በቃ ብዙ ጊዜ ጭቅጭቅ ነው ተሳፋሪ ጋር። ጫናውን ለመቀነስ በመንግስት በኩል ድጎማ ወይም በሌላ መንገድ ቢታሰብበት ጥሩ ይመስለኛልም ብለዋል። የተደረገው የነዳጅ ችርቻሮ ዋጋ ጭማሪ በሀገሪቱ በመታየት ላይ ያለውን አሳሳቢ የዋጋ ግሽበት በከፍተኛ ሁኔታ ሊያባብሰው ይችላልም የምጣኔ ሀብት ባለሙያ። ሌላ ስማቸውን እንዳይጠቀስ የጠየቁ አሽከርካሪ ነዳጅ በሊትር 91 ብር ገብቷል። ያለው ብቸኛ አማራጭ በመንግስት በኩል ድጎማ ማሳደግ ወይም ተሳፋሪው ላይ ታሪፍ መጨመር ነበረ። ያው ተሳፋሪው ላይ ታሪፍ ተጨምሯል። እናም ለሾፌር ቢበቃም ለህዝቡ ግን ከባድ ነው ብለዋል። አያይዘውም ታሪፍ በአንዴ እስከ 10 ብር ድረስ ነው የጨመረው። ይሄ ያልተለመደ ነው። ከዚህ በፊት የነዳጅ ዋጋ ሲጨምር ታክሲ ታሪፍ ላይ 2 ብር ወይም 3 ብር ይጨመር ይሆናል እንጂ እንደዚህ አልነበረም። ህዝቡ አልለመደውም። ይህንን ተሳፋሪው ላይ ነው የዘረገፉት ዕዳውን። እናም ለአንተ ወይም አንተም ስራ ስለሆነ የያዝከው የምትመራው ቤተሰብም ስለሚኖር ጭማሪው ለነዳጅ የምታመጣውን ወጪ ቢሸፍንልህም ተሳፋሪው ያሳዝንሃል፣ ወገንህ ነው እሱም። እናም መንግስት እዚህ ላይ ቢያስብበት ማለት እፈልጋለሁ ሲሉም ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር አማካሪ የሆኑት አህመድ ቱላ መስከረም 28 ቀን 2017 ዓ.ም የነዳጅ ዋጋ ጭማሪን አስመልክተው በሰጡት ጋዜጣዊ መግለጫ የነዳጅ ዋጋ ጭማሪ በገበያ ላይ ሊያስከትል የሚችለውን ተጽዕኖ ያገናዘበ መሆኑን ገልጸዋል። በተጨማሪም መንግስት ከፍ ያለውን ድጎማ የሚያደርግበት ለአንድ ዓመት የሚዘልቅ የተሟላ የነዳጅ ድጎማ ስርዓት ተግባራዊ መደረጉን ተናግረዋል።
በዚህም መሰረት በናፍጣ ላይ 80% ድጎማ እንዲሁም በቤንዚን ላይ 75% ድጎማ የሚደረግ ይሆናል ማለታቸውም ይታወሳል። በነዳጅ የችርቻሮ ዋጋ ላይ በሊትር እስከ 8 ብር የሚደርስ ጭማሪ መደረጉን ተከትሎ በወቅቱ አስተያየታቸውን ለአዲስ ስታንዳርድ ያጋሩ ስማቸው እንዲጠቀስ ያልፈለጉ የማክሮ ኢኮኖሚ ባለሙያ፣ የተደረገው የነዳጅ ችርቻሮ ዋጋ ጭማሪ በሀገሪቱ በመታየት ላይ ያለውን አሳሳቢ የዋጋ ግሽበት በከፍተኛ ሁኔታ ሊያባብሰው ይችላልም ሲሉ ስጋታቸውን ገልጸዋል። ከታሪኩ እንዳየነው የነዳጅ የችርቻሮ ዋጋ ጭማሪ ከዋጋ ግሽበት ጋር እጅግ የተቆራኘ ነው ሲሉም ጠቁመው፣ በቅርቡ በሀገሪቱ የተደረጉ የዋጋ ማሻሻያዎች በግሽበቱ ላይ ጫና ፈጥረው አልፈዋልም ሲሉ ገልጸዋል። እንደ ማክሮ ኢኮኖሚስቱ ገለጻም ነዳጅ ምግብ ነክ ባልሆኑ እቃዎች ላይ ከፍተኛ የዋጋ ለውጥ የሚያስከትል መሆኑን በየወሩ ይፋ ከሚደረገው ወሳኝ የኢኮኖሚ ስታቲስቲክስ መረጃ መረዳት ይቻላል ሲሉም አመላክተዋል። በሌሎች ሸቀጣ ሸቀጦች ላይ የሚኖረው ተዘዋዋሪ ተጽዕኖ ቀደም ሲል የነበረውን ከባድ የኑሮ ውድነት የበለጠ ሊያባብሰውም ይችላል ሲሉም አስጠንቅቀዋል።